እሺ፣ ሰላም ሰላም ተመልካቾቻችን፣ እንደምን ዋላችሁ? ዛሬ የማቀርብላችሁ የጾም ሱፍ የሚጠጣ ነው ላዘጋጅ ያሰብኩት። እንግዲህ ቪዲዮ ውስጥ አልገባም እንጂ ታጥቦ ተለቅሞ በደንብ የተቀቀለ ሱፍ ነው። እንደምታዩተኝ ይሄ የተቀቀለ ሱፍ ነው። ምን አድርጌበታለሁ መሰላችሁ? አብሬ ቀረፋ ቀቅዬበታለሁ። በጣም በጣም ነው የሚጣፍጠው። ስለዚህ የሚያስፈልገን ጨው፣ ስኳር እና ሱፍ ብቻ ነው። እንግዲህ እንደምታዩት ይሄ የሱፍ ውሃ ነው። እኔ አልደፋውም የሱፍ ውሃውን፣ ምክንያቱም ታጥቦ ተለቅሞ በስነ ስርዓት የተቀቀለ ስለሆነ በቀረፋ ነው ጨምሬ የቀቀልኩት። ጣዕሙ በጣም እንዲጣፍጠን ብዬ ቃናው በጣም ይጣፍጣል። እንደዚህ ስናደርገው ቀረፋ ለሁሉም ስንጨምር በጣም ነው የሚያጣፍጠው። እንደምታዩት ስኳር እጨምራለሁ። ምክንያቱም አብሬ ለሚጠጣ ነው እና የማዘጋጀው፣ እኔ ለእንጀራ ለፍትፍት ልጠቀም አላሰብኩም። የፈለግኩት ለምንድን ነው? ለመጠጥ ነው። እንደምታዩት ጨውም አድርጌያለሁ። ያው ጨመር እያደረግን ነው የምንፈጨው። ምክንያቱም ካላበረርነው ማሽን ሊያቃጥልብን ስለሚችል በጥንቃቄ ነው የምናደርገው። እንደዚህ ረጋ አድርገን እንደምታዩት ያው በዚህ በኩል ይታያል። መድቀቅ አለመድቀቁን እንደዚህ ሲሽከረከር እናየዋለን። አያችሁት? ከለሩን ሲደቅ ይሄ ድቅቅ ብሎ ይታየናል በራሱ አግባብ ማለት ነው። እንደምታዩት አሁን ኃይል ጨምርበታለሁ። ተመልካቾች፣ አሁን እንግዲህ ቀስ እያረግን እያበረድን እያበረድን እንዘጋዋለን። ያው እንደምታዩት እንዴት የሚያምር ሆኗለኝ። እንግዲህ እቺ ወንፊት ናት። እኔ በዚች ነው የምጠቀመው፣ ድፍን ስለሆነች በዚች አታሾልክም። ስለማታሾልክ እኔ በዚች ማጥለል ነው የምፈልገው። እንደምታዋት አሁን ወደ ሰሃናችን ነው የምናደርገው ተመልካቾቼ። እንደምታዩት ይሄ የማጠልበት ውሃና እንትኑን የምለይበት ብርጭቆ ጆግ ማቅረቢያ ውሃ ነው በዚህ ያዘጋጀሁት። ይሄ ደግሞ በዚህ አጠንፍፌ የቀረውን አሰሩን ወደዚህ አረኩ በኋላ ወደ ማሽን መልሼ ደግሞ አለው ማለት ነው። ያው ወተት ለምኔ ይባላል በሀገራችን። ሱፍ በጣም ወሳኝ ነው ለጤንነት። አንዳንድ ጊዜ ማዘጋጀቱ ትንሽ ይሰለቸናል እንጂ ሱፍና ተልባ በጣም ጠቀሜታው ከፍተኛ ነው። በጾም ሰዓትም ሳይሆን ሁል ጊዜ ተልባን ሱፍን ብንጠቀም ለጤናችን በጣም ጥሩ ነው።
እንደምታዩት አልኮል ነገር ከመጠጣት ይልቅ ወደዚህ ብናዘወትር ጠቀሜታው እጅግ በጣም ከፍ ያለ ነው። ይኸው ጥንፍፍ አድርገን እንደምታዩት አሁንም ይቀረዋል። እንደምታዩት አያችሁት፣ ይቀረዋል። እንደግመዋለን ገና። በጣምም ወፍራም ከሆነ ትንሽ ይከብዳል። ቅባትነቱ በጣም እንትን የሆነ ስለሆነ፣ የበዛ ያለ ስለሆነ ለጨጓራችንም በልክ ሲሆን ነው አይደል? ሁሉ ነገር በልክ በመጠን ሲሆን ለጤናችን ተስማሚ ይሆናል ማለት ነው። እና እንደምታዩት ሌላ ውሃም እጨምርበታለሁ። ይኸው መጀመሪያ ከመጀመሪያው እንጀምራለን። እየጨመርንበት እየጨመርንበት እሺ ተመልካቾቼ፣ አሁን ሁለተኛውን እንደምታዩት ድቅቅ ብሏል። አያችሁት? ሲሽከረከር እንደምታዩት ያስታውቃለኝ። ይሄ ሁለተኛ ዙር ነው ፈጨውተኝ። ስለዚህ ከከፍተኛ ወደ ዝቅተኛ እየተጫናችሁ እየተጫናችሁ እያበረዳችሁ ነው በማሽን ሁልጊዜም ስንገለገል የምንጠቀመው። እሺ ተመልካቾቼ፣ አሁን ሁለተኛውን ዙር እንደምታዩት ወተት ለምኔ አያችሁት? አያምርም? አያችሁ፣ አሁን ከቅድሙ አሁን ደቋል አይደል? ስታዩት ያው እንደምታዩት ይኸው ብዬ አላውቅም ግን እስኪ እሺ ተመልካቾቼ፣ አሁን ሶስተኛውን በትንሽ ውሃ አድርገን እናደርገዋለን። ምክንያቱም አንዴ ሁሉም እንትን ስለማይል በሁለቴ በሶስቴ ደረጃ ነው ሁሉንም በደንብ ማውጣትና መድቀቅ የሚችለው። ቅባቱም ያለ እንትን እንደዚህ አድርገን አሁን በትንሽ ውሃ አድርገን ለመጨረሻ ጊዜ እናደርገዋለን። ምክንያቱም እንደምታዩት ወፍራም ነው በጣም፣ ይሄ ለመጠጣት ትንሽ እንቸገራለን። በትንሽ በትንሽ ውሃ እያደረግን እንትን የምንለው። አሁን የመጨረሻ ነው። ሶስተኛ ደረጃውን ከዋናው ጋር አቀላቅለን ስናዋህደው የተመጣጠነ ይሆናል ማለት ነው። ተመልካቾቼ፣ አሁን ሶስተኛው ዙር ደርሷል። ይበቃዋል። አሁን ይበቃዋል። እንደምታዩተኝ ይሄ ሶስተኛው ዙር ነው። እሺ፣ ምክንያቱም ይሄ በጣም ወፍራም ስለነበረ አሁን አያችሁት፣ አሁንም እንዳለ ነው፣ ግን ያው ይበቃዋል። በጣምም መቅጠን ስለሌለበት እንጂ አሁንም አድርገን በትንሽ ውሃ ብናደርገው አሁንም አለ እሱ ቅባት ውሃ አለ፣ ግን በቂ ነው። በቃ አሁን በቂ ነው። አያችሁት እንዴት እንደደቀቀ ያው እንደዚህ አድርገን በጣም ከፍ ነው። ይኸው እንደምታዩት አያምርም? ይኸው እስቲ ጨውና ስኳሩ ተመጣጥኗል ወይ የሚለውን በጣም ነው የሚጣፍጠው። እንደምታዩት አሁን ወደዚህ እንትልለው ነው ተመልካቾቼ፣ እዚህ አድርገን በተለይ ለምሳ ሰዓት በጣም ወሳኝ ነው ተመልካቾቼ። ምሳ ሰዓት ላይ በጣም ነው የሚመቸው። እንደምታዩት ይኸው እንደዚህ አድርገን በምሳ ሰዓት ያው በጣም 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 ይኸው ተመልካቾቼ በጣም ወሳኝ የሆነ ይኸው እንደምታዩት። እሺ ተመልካቾቼ አመሰግናለሁ። ቻናሌን like፣ subscribe እና share አድርጉ። እንድሰራላችሁ የምትፈልጉትም ካለ በ comment ላይ ሀሳብ አስተያየታችሁን ጻፉልኝ፣ አበረታቱኝ። አመሰግናለሁ።